እንተረጉመ በውጥን የሚያስቀር ስህተቱ ብዙ ነው። በውጥን የሚያስቀር።
Biblical Greek Lesson 31። ውድ ተማሪዎች፣ የትምህርት 31 የትምህርታችን ርዕስ እንደምታስታውሱት የግሪክ ቃላት ትርጉም ጥናት ነው። ያው እስካሁን ድረስ እያጠናን ያለነው 1000 የግሪክ ቃላት ለማጥናት እቅድ ይዘን በተለያየ መንገድ ቃላቱን እያጠናን እንገኛለን። ከእነዚህ መካከል አንዱ የጥናታችን መንገድ ጥቅሶች ላይ የተመሰረተ ነበረ። ጥቅሶችን ደግሞ እያሳደግን ስንመጣ ወደ አንቀጾች እየሄድን ያለነው። አንቀጾች ማለት ከአንድ አረፍተ ነገር በላይ ወደ ሆኑ ምንባቦች እየገባን በእነዚያ ምንባቦች ውስጥ የሚገኙትን ቃላት እየመረመርን በምናውቀው የጸሎት ይዘት ውስጥ ቃላቱን ለማጥናት እንድንችል ለማድረግ እየሞከርኩ ነው ያለሁት። በእንደዚህ መንገድ ጥናታችን ይቀጥላል። በዚህኛው በትምህርት 31 ቃላትን የምናጠናበት የግሪክ ቃላት የሚጠኑበት ዘዴ እንደ እቅድ የተያዘው ወበሳድስ ወርኅ ተፈነወ ገብርኤል መልአክ የሚለው በግዕዙ ማለት ነው። በአማርኛ ደግሞ በስድስተኛው ወር መልአኩ ገብርኤል ብለን የምንጀምረው ጸሎት አለ፣ ይዌድስዋ በሚባለው ጸሎት ላይ። እሱን በተመለከተ የሉቃስ ወንጌል ምዕራፍ 1 ቁጥር 26 ጀምረን ነው የምንመለከተው። እንግዲህ እዛ የምናየውን ከግሪኩን እናነባለን። ከዛ ግዕዙን ደግሞ የግዕዙን ትርጉም እናነባለን። ማለት ከግሪክ ወደ ግዕዝ የተተረጎመው ማለት ነው። በመቀጠል ወደ አማርኛ የተተረጎመው እናነባለን። ከዛ ደግሞ ሰዋሰዋዊ ትንታኔዎችን እንመለከታለን። በእንደዚህ መንገድ ቃላቱን እያጠናን አረፍተ ነገሮችንም እንዴት እንደተዋቀሩ፣ በግሪኩ እንዴት እየተዋቀሩ እንዳሉ እየተመለከትን እናጠናለን ማለት ነው። እንግዲህ ቀጥታ ወደ ጥናታችን እናመራለን። መልካም የትምህርት ሰዓት ይሁንላችሁ። እሺ ውድ ተማሪዎች፣ ይሄ የምታዩት ጥቅስ የሚገኘው በሉቃስ ወንጌል ምዕራፍ 1 ቁጥር 26 ላይ ነው። ግሪኩን ስናነበው ምን ይላል ካላችሁኝ፣ ἐν δὲ τῷ μηνὶ τῷ ἕκτῳ ἀπεστάλη ὁ ἄγγελος Γαβριὴλ ὑπὸ τοῦ Θεοῦ εἰς πόλιν τῆς Γαλιλαίας ἡ ὄνομα Ναζαρέτ። የዚህ ጥቅስ የግዕዝ ትርጉምን ስንመለከት በዚሁ በሉቃስ ወንጌል ምዕራፍ 1 ቁጥር 26 ላይ ምን ይላል? ወበሳድስ ወርኅ ተፈነወ ገብርኤል መልአክ እምኀበ እግዚአብሔር ኀበ አሐቲ ሀገር ዘገሊላ እንተ ስማ ናዝሬት። የዚህ የአማርኛ ትርጉሙን በዚሁ ጥቅስ ላይ ያለውን ስንመለከት ደግሞ በስድስተኛው ወር መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ የሚል ነው። እንግዲህ የግዕዙንም የአማርኛውንም ትርጉም አይተናል በዚህ ጥቅስ ላይ ግሪኩን ካነበብን በኋላ ማለት ነው። አሁን ቀጥለን ሰዋስዋዊ ትንታኔ እንመለከታለን። አሁን ሰዋስዋዊ ትንታኔ ማለት እዚህ ላይ ባለቤቱ ማን ነው፣ ተሳቢው ማን ነው፣ ማሰሪያ አንቀጹ ማን ነው የሚል ነው። ማን ነው እዚህ ጋር በአማርኛ ላይ ወይም በግዕዙ ላይ ስለምንመለከት የትኛውም አረፍተ ነገር ባለቤት ይኖረዋል፣ ደግሞ ማሰሪያ አንቀጽም ይኖረዋል። ከዚያ ውጪ ተሳቢ ወይም ተደራጊም ሊኖር ይችላል፣ ላይኖርም ይችላል። እዚህ ላይ እንግዲህ እንደምንመለከተው ἐν δὲ τῷ μηνὶ τῷ ἕκτῳ ἀπεστάλη። ይቅርታ፣ አሁን ወደ እንትኑ እንሄዳለን፣ ወደ ሰዋስዋዊ ትንታኔ እንሄዳለን። ሰዋስዋዊ ትንታኔ ማለት በዚህ ቁጥር ላይ ወይም ጥቅስ ላይ የሚገኙትን አረፍተ ነገሮች ለይተን ካስቀመጥን በኋላ በአረፍተ ነገሮች ውስጥ ማን ነው ባለቤቱ፣ ማን ነው ድርጊት አድራጊው ማለት ነው። እንደገና ድርጊቱ ምንድን ነው ወይም ማሰሪያ አንቀጹ ምንድን ነው የሚለው እናያለን። ደግሞ ተሳቢ ካለ ተሳቢ ወይም ተደራጊ እንመለከታለን። ቀጥሎም ደግሞ ቅጽል ካለ ቅጽል እንመለከታለን። ከዛም ውጭ ያሉትን የንግግር ክፍሎች በቅደም ተከተል እንመለከታቸዋለን። እንደምትመለከቱት በአማርኛው ግልጽ ሊሆን ይችላል ብዬ ስለማስብ ወደ እሱ ሄጄ የአረፍተ ነገሩን ባለቤት አብረን ብንፈልግ የተሻለ መስሎ ነው የሚታየኝ። ምክንያቱም በግዕዙም ይሁን በዚህ በግሪኩ ላይ ቃላቱን ትርጉማቸውን ማወቅ ያስፈልጋል። ይህን ካላወቁ ባለቤት ነው ይሄ ለማለት ያስቸግረናል። በምናውቀው ቋንቋ ባለቤትን ካገኘን በሌላው ቋንቋ ያው ነው የሚሆነው። የባለቤት ባለቤት ነው፣ ማሰሪያ አንቀጽ ማሰሪያ አንቀጽ ነው፣ ተሳቢም ተሳቢ ነው፣ ቅጽል ቅጽል ነው። ይህን ታሳቢ እናድርግ እና በስድስተኛው ወር መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ይላል የአማርኛው። እርግጥ ተንጠልጥሎ የቀረ ነው። አረፍተ ነገሩ መዝጊያው ወደፊት ቁጥር 27 ላይ ነው ያለው። እንደ አማርኛው ስንመለከት እዚህ ጋር ሊዘጋ አይችልም፣ ግን ቁጥር 26 ላይ ተቀምጧል። ከዳዊት ወገን ለሆነው ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ፣ የድንግሊቱም ስም ማርያም ነበረ ይላል ቁጥር 27 ላይ ያለው። እስከ ቁጥር 27 ድረስ አድርገን ስናስበው ማሰሪያ አንቀጽም እናገኛለን። ተላከ የሚለው አለ ማለት ነው። አሁን ግሪኩ ላይ ተላከ የሚለው ይሄ ነው። አፔስታሊ አፔስታሊ ማለት ተላከ። ተላከ የተባለው እንደሰማነው መልአኩ ገብርኤል ነው። መልአኩ ገብርኤል ደግሞ ὁ ἄγγελος Γαβριήλ የሚለው ነው። መልአኩ ገብርኤል ὁ ἄγγελος Γαβριήλ ተላከ ይላል። ተላከ የሚለው አፔስታሊ፣ የተላከው ὁ ἄγγελος Γαβριήλ ነው። ወዴት ነው የተላከው ከተባለ ወደ ገሊላ ከተማ። ወደ ገሊላ ከተማ ሲል εἰς πόλιν τῆς Γαλιλαίας፣ εἰς πόλιν τῆς Γαλιλαίας፣ ወደ ገሊላ ከተማ እንደምሰማችሁት ወደ ገሊላ ከተማ የሚለው ወደ ይሄ ነው ማለት ነው። εἰς ወደ ገሊላ ከተማ፣ πόλις πόλι የሚለው ከተማ ነው። ወደ ገሊላ ከተማ ምን ወደምትባል ከተባለ ናዝሬት ወደምትባል፣ ἡ ὄνομα Ναζαρέτ፣ ናዛሬት፣ ናዝሬት የምትባል፣ ስሟ ናዝሬት የሆነ እንደማለት ነው። ὄνομα ስም ነው ብለናል፣ ከዚህ በፊት እናውቀዋለን። ናዝሬት ስሟ ናዝሬት የምትባል ወይም ስሟ ናዝሬት የሆነ የገሊላ ክፍል ወደሆነች ከተማ ὑπὸ τοῦ Θεοῦ ማለት ከእግዚአብሔር ማለት ነው። ከእግዚአብሔር የሚል ሰምተናል። ከእግዚአብሔር ዘንድ ማለት ነው። Ὑπὸ τοῦ Θεοῦ ከእግዚአብሔር ዘንድ ምን ሆነ? አፔስታሊ ተላከ። መቼ ነው የተላከው? በስድስተኛው ወር። ይሄ ነው በ ἐν δέκατο μηνὶ τοῦ ἕκτου። ይሄ ነው በስድስተኛው ወር የሚለው። ሄክቶ ማለት hectagon ስንል እናውቃለን። ይሄ በሂሳብ hectagon ሰባት ስድስት ማለት ነው። Hexagon እና ያ hexagon ከሚለው ጋር አገናኝተን እናውቀው። ይህን ሄክቶ ስድስት ማለት ነው። ሚኒ ወር ነው። ያው month የሚለው ጋር ይቀራረባል። በስድስተኛው ወር፣ በስድስተኛው ወር ነው የሚለው። በስድስተኛው ወር ተላከ። አፔስታሊ ማን የተላከው? ὁ ἄγγελος Γαβριήλ። ከማን የተላከው? Ὑπὸ τοῦ Θεοῦ። ወዴት ነው የተላከው? Εἰς πόλιν τῆς Γαλιλαίας ἡ ὄνομα Ναζαρέτ። ወደ ቁጥር 17 እንሄዳለን። ወደ ቁጥር 27 እንሄዳለን። ቁጥር 27 ማለት የሉቃስ ወንጌል ምዕራፍ ስንት ነው? ምዕራፍ 1 ቁጥር 27 ላይ ግሪኩን ስናነበው ምን ይላል? Πρὸς παρθένον μεμνηστημένην ἀνδρὶ ᾧ ὄνομα Ἰωσήφ, ἐξ οἴκου Δαβίδ, καὶ τὸ ὄνομα τῆς παρθένου Μαριάμ. የዚህን ጥቅስ የግዕዝ ትርጉም ስንመለከተው ምን ይላል?
ኀበ ድንግል እንተ ተፍህረት ለብእሲ ዘስሙ ዮሴፍ ዘእምቤተ ዳዊት ወስማ ለይእቲ ድንግል ማርያም። የዚህን ጥቅስ አማርኛ ትርጉም ስንመለከተው ደግሞ ምን ይላል? ከዳዊት ወገን ለሆነው ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ፣ የድንግሊቱም ስም ማርያም ነበረ ይላል። እዚህ ላይ ባለቤቱ ከዚህ በፊት ተላከ የተባለውን አውቀናል። መልአኩ ገብርኤል ነው። ወዴት ነው የተላከው? ወደ ናዝሬት እንደሆነ አውቀናል። እንግዲህ እዚህ ላይ እስቲ ግሪኩን እንመልከትና ግሪኩን እየተመለከትን እንተነትናለን። እዚህ ላይ እንደሰማችሁት ወደ አንዲት ድንግል ነው የሚለው። ዮሴፍ ከዳዊት ወገን ለሆነው ዮሴፍ ለሚባል ሰው ወደ ታጨች። ከዳዊት ወገን ለሆነው ዮሴፍ፣ ከዳዊት ወገን ለሆነው ለዮሴፍ ማለት ἡ ὄνομα Ἰωσήφ፣ ዮሴፍ የሚባል ሰው ማለት ነው። ያን ὄνομα ስም ነው ብለናል። ከዳዊት ወገን ማለት ደግሞ ἐξ οἴκου Δαυΐδ፣ ከማን ወገን የሆነ? ከዳዊት ወገን ἐξ οἴκου Δαυΐδ። ወደ አንዲት ድንግል፣ ወደ አንዲት ድንግል ማለት ግን እዚህ ላይ πρὸς παρθένον፣ πρὸς παρθένον ማለት ወደ አንዲት ድንግል ማለት ነው። ወደ ድንግል παρθένον። Μεμνηστεμένην ማለት ወደ ታጨች፣ የታጨች ማለት ነው። የታጨች ἀνδρὶ ለአንድ ሰው ማለት ነው። ዮሴፍ ለሚባል ሰው፣ ወንድ የሆነ ሰው ማመልከቻ ነው። ἀνδρὶ ማለት ነው። ዮሴፍ ለሚባል ሰው ከዳዊት ወገን ለሆነ ሰው ወደ ታጨች ወደ አንዲት ድንግል ተላከ ነው። ከዚህ በፊት ማሰሪያ አንቀጹን አይተናል። Τὸ ὄνομα τῆς παρθένου Μαριάμ፣ የድንግሊቷም ስም ማርያም ነበር። ስሟ ማርያም ነበር። የድንግሊቷ ስም ὄνομα ነው። ማርያም ይባላል። ማርያም ይባላል። ወደ ቀጣዩ ቁጥር ወደ ቁጥር 28 ስንመለከት የሉቃስ ወንጌል ምዕራፍ 1 ቁጥር 28 ላይ ምን ይላል? Καὶ εἰσελθὼν ὁ ἄγγελος πρὸς αὐτὴν εἶπε· Χαῖρε, κεχαριτωμένη, ὁ Κύριος μετ᾽ σοῦ. Εὐλογημένη σὺ ἐν γυναιξίν. የዚህን ጥቅስ የግዕዝ ትርጉም ስንመለከተው ቁጥር 28 ማለት ነው። ወቦአ መልአክ ኀቤሃ ወይቤላ ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ወቦአ መልአክ ኀቤሃ ወይቤላ ተፈሥሒ ፍሥሕት ኦ ምልእተ ጸጋ እስከዚህ ድረስ ያለው ነው። ኦ ምልእተ ጸጋ ከዛ እግዚአብሔር ምስሌኪ እና ወቡርክት አንቲ እምአንስት እስከሚለው ድረስ ይሄ ቁጥር 28 ላይ ነው የሚቆጥረው። ምን ይላል አልኳችሁ? ወቦአ መልአክ ኀቤሃ ወይቤላ ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ ወቡርክት አንቲ እምአንስት። የአማርኛ ትርጉሙ ደግሞ ምን ይላል? መልአኩም ወደ እርሷ ገብቶ ደስ ይበልሽ፣ ጸጋ የሞላብሽ ሆይ ጌታ ከአንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ አላት ይላል። አሁን እዚህ ላይ አንድ ግስ ይዘን ብንነሳ የበለጠ ነገሮችን እየሰበሰብን ስለሚሄድ ነገሮችን እያሰብን እንሄዳለን። ለምሳሌ እዚህ ውስጥ ያለውን አንዱን አረፍተ ነገር ስንመለከት መልአኩም ወደ እርሷ ገብቶ ይላል። መልአኩም ወደ እርሷ ገብቶ፣ አሁን ገብቶ የተባለው ማን ነው? መልአኩ። ይሄው ὁ ἄγγελος መልአኩ ይሄ ነው። መልአኩ ወደ እርሷ ገብቶ፣ ይሄ εἰσελθών ነው። ወደ እርሷ ሲል πρὸς αὐτήν ወደ እርሷ ገብቶ ምን አላት? ደስ ይበልሽ፣ ደስ ይበልሽ አላት። ይሄ εἶπε ነው። εἶπε አላት ነው።
ሄሬ ደስ ይበልሽ ማለት ሄሬ። ኬሃሪቶሜኒ ማለት ጸጋ የሞላብሽ፣ ኬሃሪቶሜኒ ጸጋ የሞላብሽ፣ ጌታ ከአንቺ ጋር ነው። ὁ Κύριος μετ᾽ σου ጌታ ማለት ኪሪዮስ ነው እናውቃለን። ከአንቺ ጋር ነው፣ ጋር ይሄ ነው፣ σου ከአንቺ ጋር ነው። ὁ Κύριος μετ᾽ σου ከሴቶች መካከል የተባረክሽ ነሽ። Εὐλογημένη የተባረክሽ ማለት ነው። σὺ አንቺ፣ ἐν γυναιξὶν በሴቶች መካከል ወይም ከሴቶች መካከል አንቺ የተባረክሽ ነሽ። Εὐλογημένη ማለት የተባረክሽ ነሽ ማለት ነው። ቁጥር 29 ስንመለከት ደግሞ ግሪኩ ምን ይላል? Ἡ δὲ ἰδοῦσα διεταράχθη ἐπὶ τῷ λόγῳ αὐτοῦ καὶ διελογίζετο ποταπὸς εἴη ὁ ἀσπασμὸς οὗτος. የዚህን የግሪክ አረፍተ ነገር የግዕዝ ትርጉም ስንመለከት ምን ይላል? ቁጥር 29ን ማለት ነው። ወርእያ ደንገጸት እምቃሉ ወሀለየት ወትቤ እፎኑ ዘከመዝ እንጋ አምኃ ይትአምኁ። የዚህን ጥቅስ የአማርኛ ትርጉም ደግሞ ስንመለከት እርሷም ባየችው ጊዜ ከንግግሩ በጣም ደነገጠችና ይህ እንዴት ያለ ሰላምታ ነው ብላ አሰበች ይላል። አሁን እንደሰማችሁት እርሷም ባየችው ጊዜ ይላል። እርሷም ባየችው ጊዜ ከንግግሩ በጣም ደነገጠች። እርሷም ባየችው ጊዜ ከንግግሩ የተነሳ በጣም ደነገጠች እና διεταράχθη ማለት ደነገጠች። ከንግግሩ ማለት ደግሞ ἐπὶ τῷ λόγῳ፣ λόγος ቃል እንደሆነ ታውቃላችሁ። ከንግግሩ ማለት ይሄ ነው። ከንግግሩ αὐτοῦ የእሱ ንግግር ነው። Ἐπὶ τῷ λόγῳ αὐτοῦ ማለት ከንግግሩ የተነሳ እሷም ባየችው ጊዜ ከንግግሩ በጣም ደነገጠች እና ምን አለች? Καὶ διελογίζετο ποταπός፣ ይህ እንዴት ያለ ሰላምታ ነው ብላ አሰበች። Διελογίζετο አሰበች ነው። ይህ እንዴት ያለ ሰላምታ ነው ማለት ይህ ይሄ ነው። Οὗτος እንዴት ያለ ሰላምታ ማለት ይሄ ሰላምታ ነው። Ἀσπασμός ይህ እንዴት ያለ፣ ποταπός ማለት እንዴት ያለ ማለት ነው። ይህ እንዴት ያለ ሰላምታ ነው ብላ አሰበች። Διελογίζετο። ቁጥር 30 ላይ ግሪኩ ምን ይላል? Καὶ εἶπεν ὁ ἄγγελος αὐτῇ μὴ φοβοῦ Μαριὰμ εὗρες γὰρ χάριν παρὰ τῷ Θεῷ. የዚህ ጥቅስ የግዕዝ ትርጉም ምን ይላል? ወይቤላ መልአክ ኢትፍርሂ ማርያም እስመ ረከብኪ ሞገሰ በኀበ እግዚአብሔር። የአማርኛ ትርጉሙ ደግሞ ምን ይላል? አማርኛ ትርጉሙን ደግሞ ስንመለከት ምን ይላል? መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋ አግኝተሻልና አትፍሪ። እንግዲህ እንዲህ አላት የተባለው መልአኩ ነው። መልአኩም እንዲህ አላት ብሎ ተናጋሪው መልአኩ ስለሆነ አሁን እዚህ ጋር ὁ ἄγγελος ማለት መልአኩ ነው። መልአኩ ምን አደረገ? ድርጊቱ አለ ነው። አለ ስለሆነ ምንድነው አለ? Εἶπεν፣ εἶπεν αὐτῇ ለእሷ እንደሆነ የተናገረው ወይም ያለው αὐτῇ ይገልጽልናል። መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋ አግኝተሻልና አትፍሪ። አትፍሪ የሚለው እዚህ ላይ μὴ φοβοῦ፣ μὴ φοβοῦ ማለት አትፍሪ ማለት ነው። Μὴ φοβοῦ ይህ አፍራሽ ነች። Phobia ይባላል። Phobia ማለት ፍርሃት ነው እና μὴ φοβοῦ አትፍሪ፣ አትፍሪ፣ ማርያም ሆይ አትፍሪ። አትፍሪ የተባለችው ማርያም ነች። ላይ ማርያም ሆይ ሲል ማርያም ይሄ ነው።
ማርያም ሆይ ለምንድን ነው አትፍሪ ያላት? በእግዚአብሔር ፊት ጸጋ አግኝተሻልና። በእግዚአብሔር ፊት ሲል ፓራ ቶ ቴኦ፣ ፓራ ቶ ቴኦ ማለት በእግዚአብሔር ፊት፣ በእግዚአብሔር ፊት ማለት ነው። እግዚአብሔር ዘንድ እንደማለት ነው። ፓራ ቶ ቴኦ። ጸጋ ማለት ሀሪን፣ ሀሪን ማለት ጸጋ ነው። አግኝተሻል ሄብሬስ ነው። ጸጋ አግኝተሻልና አትፍሪ፣ በእግዚአብሔር ፊት ጸጋ ወይም ጸጋን አግኝተሻልና አትፍሪ አላት የሚለው ኢፔን፣ ኢፔን ነው ማሰሪያ አንቀጹ ነው። ቁጥር 31ን ስንመለከት በግሪኩ ምን ይላል? Καὶ ἰδοὺ συλλήφθη ἐν γαστρὶ καὶ τέξει υἱόν καὶ καλέσεις τὸ ὄνομα αὐτοῦ Ἰησοῦν። የዚህን ጥቅስ የግዕዝ ትርጉም ስንመለከት ምን ይላል? ወናሁ ትፀንሲ ወትወልዲ ወልደ ወትሰምይዮ ስሞ ኢየሱስ። የዚህን ጥቅስ ደግሞ አማርኛ ትርጉም ስንመለከት መልአኩም እንዲህ አላት። ይቅርታ፣ እሱ ከላይ ከቁጥር 30 ያለው ነው። እነሆም ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እነሆም ትጸንሻለሽ፣ ትጸንሻለሽ ሲል እዚህ ላይ συλλήφθη ነው። ἰδοὺ እነሆ ነው። እነሆ ትጸንሻለሽ፣ እነሆም ወንድ ልጅም ትወልጃለሽ። Τέξει υἱόν ወንድ ልጅ ትወልጃለሽ። ይሄ ነው። Τέξει υἱόν ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። ትይዋለሽ καλέσεις ነው። καλέσεις ስሙን ያው ὄνομα αὐτοῦ Ἰησοῦν ኢየሱስ ትይዋለሽ፣ ስሙንም ኢየሱስ ትይዋለሽ። እዚህ ጋር συλλήφθη ትጸንሻለሽ፣ τέξει υἱόν ወንድ ትወልጃለሽ፣ ወንድ ልጅ ትወልጃለሽ ማለት ነው። καλέσεις ትይዋለሽ ማለት ነው። ቁጥር 32ን ስንመለከት ግሪኩ ምን ይላል? Οὗτος ἐστι μέγας καὶ υἱὸς ὑψίστου, ὑψίστου κληθήσεται καὶ δώσει αὐτῷ Κύριος ὁ Θεὸς τὸν θρόνον Δαβὶδ τοῦ πατρὸς αὐτοῦ. የዚህን ጥቅስ የግዕዝ ትርጉም ስንመለከት ምን ይላል? 32 ማለት ቁጥር 32ን ውእቱ ዐቢይ ወይሰመይ ወልደ እግዚአብሔር ልዑል ወይሁቦ እግዚአብሔር አምላክ መንበረ ዳዊት አቡሁ። የዚህን ጥቅስ የአማርኛ ትርጉም ስንመለከት ደግሞ ምን ይላል? የልዑል ልጅም ይባላል። ይቅርታ፣ እርሱ ታላቅ ነው ይላል። እርሱ ታላቅ ነው፣ የልዑል ልጅም ይባላል። ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል። እንግዲህ የመጀመሪያውን አረፍተ ነገር ስንሰማ እርሱ ታላቅ ነው። እርሱ οὗτος ታላቅ μέγας ነው፣ ἐστι ነው። የልዑል ልጅም ይባላል። የልዑል ሲል ὑψίστου ልጅ υἱός ነው። የልዑል ልጅ ይባላል። κληθήσεται ይባላል። ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል። ጌታ አምላክ፣ ጌታ አምላክ ይሄ ይሰጠዋል ሲል δώσει ነው። ማነው የሚሰጠው? Κύριος ὁ Θεός። ጌታ አምላክም ምን ይሰጠዋል? ዙፋን ነው የሚሰጠው። Θρόνον፣ θρόνον ዙፋን ነው። የማንን? Δαβὶδ τοῦ πατρός፣ የአባቱ πατρός አባት ነው። የዳዊትን የአባቱን ዙፋን ይሰጠዋል። Δώσει ማለት ይሰጠዋል። Δώσει፣ δώσει ይሰጠዋል። Δώσει αὐτῷ ሲል ለእሱ ይሰጠዋል እንደማለት ነው። ቁጥር 33ን በግሪኩ ስንመለከት ምን ይላል? Καὶ βασιλεύσει ἐπὶ τὸν οἶκον Ἰακὼβ εἰς τοὺς αἰῶνας καὶ τῆς βασιλείας αὐτοῦ οὐκ ἔσται τέλος። የዚህን ጥቅስ የአማርኛ ትርጉም ስንመለከት ማለት ቁጥር 33ን ወይነግሥ ለቤተ ያዕቆብ ለዓለም ወአልቦ ማኅለቅት ለመንግሥቱ። የዚህን ጥቅስ የአማርኛ ትርጉም ደግሞ ስንመለከት በያዕቆብ ቤትም ላይ ለዘላለም ለዘላለም ይነግሣል፣ ለመንግስቱ መጨረሻ የለውም። አሁን እንዳያችሁት እዚህ ጋር የመጀመሪያው አረፍተ ነገር ምን ትላለች?
በያዕቆብ ቤትም ላይ ለዘላለም ይነግሳል። በያዕቆብ ቤትም ላይ ለዘላለም ይነግሳል። ይነግሳል ማለት ባሲሌፍሲ፣ ባሲሌፍሲ ማለት ይነግሳል። ይነግሳል የተባለው ማን ነው? ከኋላ ባለቤት አለ። በየት ነው የሚነግሰው? በማን ላይ ነው የሚነግሰው? በያዕቆብ ቤት። ኢኮን ያዕቆብ ማለት የያዕቆብ ቤት ነው። ኢኮን ቤት ነው። ያዕቆብ ያዕቆብ ነው። በይቺ ነች። በያዕቆብ ቤት ለዘላለም ለመቼ ነው? ለምን ያህል ጊዜ የሚነግሰው? Εἰς τοὺς αἰῶνας ለዘላለም። Εἰς τοὺς αἰῶνας፣ εἰς ለ ነው፣ ለዘላለም αἰῶνας ነው። ይነግሳል። ለመንግስቱ መጨረሻ የለውም። የለውም ሲል እዚህ አፍራሽ ነው። Οὐκ ἔστι፣ οὐκ ἔστι፣ οὐκ አፍራሽ ነች። ἔστι የለውም። ምንድን ነው የሌለው? Τέλος። Τέλος ማለት መጨረሻ ማለት ነው። መጨረሻ የለውም። ለምኑ? Βασιλείας αὐτοῦ ለመንግስቱ። Τῆς βασιλείας αὐτοῦ ማለት ለመንግስቱ፣ ለመንግስቱ ፍጻሜ የለውም። Τῆς βασιλείας αὐτοῦ ለመንግስቱ ማለት ነው።